ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 20። በዛሬው ዕለት ደግሞ ባላህ ፍቃድ የምንሰማውና መልስ የሚሰጥበት ጫትን አስመልክቶ መንዙማ ላይ የተነገረ አንድ የከፋ ንግግር ይሆናል ማለት ነው። ጫት ከእስልምና ጋር ምንም አይነት ግንኙነት የለውም። ከፊል ሰዎች ግን ጫት የእስልምና አካል እንደሆነ አድርገው ሊያቀርቡ ይሞክራሉ። ኡመተል ኢስላምንም ወደዚህ አደገኛ መርዝ ቅጠል ሊጠሩት ይሞክራሉ። ከፊሎቹ ለሙድ ነው ብለው የሚቅሙ አሉ፣ ወጣቶቹ ማለት ነው። እነሱ ሲመከሩ ጥፋት ላይ እንዳሉ ያውቃሉ። በጣም የሚያሳዝነው ግን እንዲህ አይነት ግለሰብ ጥምጣም ጠምጥመው ኮፍያ ለብሰው ሙሐመድ ነኝ ብለው ለእስልምና ዋና ጠበቃ ነን፣ እኛ እኮ ነቢዩን ሰለላሁ ዐለይሂ ወሰለም በጣም እናወድሳለን ብለው ይሄንን አደንዛዥ ቅጠል ኡመተል ኢስላምን ሽባ ያደረገውን ጫት እንዴት አድርገው ወደ ኡማው እንደሚያሰርጹት እናያለን ማለት ነው። በዚሁ ከእስልምና ውጭ ላሉ ሃይማኖት ተከታዮች በጠቅላላ ኢስላም በፍጹም ከጫት ጋር ምንም ግንኙነት እንደሌለው እንዲያውቁ ፈልጋለሁ። እስቲ እንስማውና ከዛ መልስ እንስጥበት።
ኢስማዒል ጀበርቲ ጉድ ያለው ነበር፣ ከራማው እንደ ባህር የሞላ ገበር፣ ሰውንም ጅኑንም ጨልጦ የሚያስቀር እሱ ነው ይባላል የቃማት የሲር።
እንደሰማችሁት ኢስማኤል ጀበርቲ ጉድ ያለው ነበር ብሎ ጀመረ። ኢስማኤል የሚባል ግለሰብ አለ እያለ ነው። አልጀበርቲ የሚባሉ ራሳቸውን ወደ እንደዚህ ይሄ ኤርትራ፣ ትግራይ እና ወደ ከፊል ጅቡቲ ያሉ ራሳቸውን የጀበርቲ ጎሳዎች ነን ብለው የሚጠሩ አሉ። ልክ እዚህ አንድ ሰው ኦሮሞ ነኝ፣ አማራ ነኝ፣ ስልጤ ነኝ፣ ሀደሬ ነኝ እንደሚለው ማለት ነው። ይህ ግለሰብ እንግዲህ ጀበርቲያዊ ነው። ጉድ ያለው ነበር ካለ በኋላ ከራማው እንደ ባህር የሞላው ገበር ሰውንም ጂኑንም ጨልጦ የሚያስቀራ አለ። እሺ አሁን እዚህ ጋር ስሙ እንግዲህ ይሄን ጉድ።
እሱ ነው ይባላል የቃማት የሲር።
እሱ ነው ይባላል የቃማቴ ሲር አለ። ቃማቴ ማለት ጫት ቃሚ ማለት ነው። የወንድም የሴት ቃሚ ቃማቴ ይባላል። ስም ተሰጥቷቸው ማለት ነው። ልክ እንደ ዲግሪ ቁርአን የሚያቀራ ሰው ኡስታዝ፣ ሼክ እንደሚባለው እዚህ ጋር ምን እያላቸው ነው? ቃማቴ እያላቸው ነው። ጫት መቃም በጣም እንደ ትልቅ ቁም ነገር የሚታይበት ዘመን ነበረ። አልሐምዱሊላህ ዳዕዋ እየተደረገ ኡመተል ኢስላም ጫት የመጨረሻ የረከሰ ጉዳይ እንደሆነ የሚያውቅ አወቀ። አሁንም ገና ዳዕዋው ይቀጥላል። ባላህ ፍቃድ ሙስሊሞች በጠቅላላ ከዚህ አደገኛ መርዝ ቅጠል እስኪላቀቁ ድረስ። እዚህ ጋር ሊያነሳ የፈለገው ምንድነው? ይሄ ኢስማኤል ጀበርቲ የተባለው ግለሰብ እኮ የጫት ቃሚዎች እኮ ሲራቸው ማለት ምን ማለት ነው? ሚስጥር ያዣቸው እኮ እሱ ነው፣ ሚስጥራቸው የሚይዝላቸው፣ ሚስጥራቸው የሚያውቅባቸው እያለ ነው። አላሁ ስብሓነሁ ወተዓላ ነጃ ይበለን ከእንዲህ አይነት የረከሱ ንግግሮች። ኡመተል ኢስላም ንቁ፣ ዲናችሁንም ዱንያችሁንም ተማሩ። እንዲህ አይነት ገሪባ የሆነ ዘመኑን የማይመጥን እስልምናን የማይመጥን የጅል አካሄድ ውስጥ አትሂዱና አህባሽ እነዚህ ጫት ቃሚዎቹ ሱፊዮቹ የሚሄዱበት መንገድ ማለት ነው። ኢንሻአላሁ ተዓላ በክፍል 21 ደግሞ ሌሎች ስንኞችን አንስተን እንነጋገራለን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ከአላሁ ስብሓነሁ ወተዓላ መብቶች ውስጥ እስቲጋሳ የጭንቅ ጊዜ ረዳትነቱን አንስተው ለፍጡራን የሰጡበትን ይሆናል ማለት ነው። እስቲ እናንተ ስሙትና መልስ እንስጥበት።
ኧረ ማን እንዳንቱ በዝነት የተሞላ ጊሱነ ቢላ ጊሱነ ቢላ ሰይዲ ያ ረሱለላህ።
እንደሰማችሁት ምን ብለው ጀመሩ? አረማን እንዳንቱ በዝነት የተሞላ አሉ። እውነት ነው። እንደ ነቢዩ ሰለላሁ ዐለይሂ ወሰለም አዛኝ የለም። እኛ ለነፍሳችን ከምናዝነው በላይ እሳቸው ያዝኑልናል። አላሁ ስብሓነሁ ወተዓላ ይሄን አስመልክቶ ምን አለ? አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም። ይህ ነብይ ማለት እኮ እኛ የላክነው ለአማኞች ከነፍሳቸው በላይ የሚያዝንላቸው ነው አለ። አንድ ሰው ለነፍሱ ከሚያዝነው በላይ ነብዩ ሰለላሁ ዐለይሂ ወሰለም ያዝኑለታል። የጀነቱን መንገድ ጠቁመውታል። ወደ እሳት የሚያስገባውን መንገድ ሁሉን አብራርተው አስጠንቅቀውታል ማለት ነው። ከዚህ በመቀጠል ግን ምን ያደርጋሉ? ይሄው አላሁመ ሰሊ እንዲህ አይነት ቃላቶች ሲጠቀሙ ውስጡ የሚያስገቡት አለ። የአላህን መብት ሙሉ ለሙሉ ንደው ለፍጡራን መስጠት። እንደሚታወቀው አላህ ብቸኛ ፈጣሪያችን ነው፣ አምላካችን ነው። ምንመካበት ምንለምነው በሰላሙም በጭንቁም ጊዜ እሱን ነው። እስቲጋሳ ማለት የጭንቅ ጊዜ ዱዓ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ጊዜ በጣም ጨንቋቸው በነበረበት ሰዓት አላሁ ስብሓነሁ ወተዓላን እጃቸውን አንስተው ሙጥኝ አሉት። የጭንቅ ጊዜ ዱዓ። አላህን አስመልክቶ ምን አለ? ኢዝ ተስተጊሱነ ረበኩም ፈስተጃበ ለኩም፣ ጌታችሁን ጨንቋችሁ ሙጥኝ ባላችሁት ጊዜ እሱም ደግሞ መልስ በሰጣችሁ ጊዜ አለ። ይሄ መንዙማ ባይ ግን ምን አለ?
አጊሱና ቢላህ አጊሱና ቢላህ
አጊሱና ቢላህ አጊሱና ቢላህ አለ። ትርጉሙ ምን ማለት ነው? ለአላህ ስትሉ አንቱ ነቢዩ ሙሐመድ ሆይ ካለንበት ጭንቅ አውጡን፣ ካለንበት መከራ አውጡን። ገውስ ጠለቡል ገውስ ማለት እርዳታን በጭንቅ ሰዓት መለመን ማለት ነው። ዩኑስ አለይሂ ሰላም ባህር ውስጥ ተወርውሮ በጨለማ ውስጥ አሳ ነባሪ ሆድ ውስጥ ሆኖ ማንን የተጣራው? ማንንም አይደለም ኢላ ኻሊቀ ሰማዋቲ ወልአርድ፣ ሰማይና ምድርን የፈጠረው ብቸኛ ባሪያዎቹን በጭንቅም በሰላምም ሰዓት የሚገላግላቸውን ብቸኛ ተመላኪውን አላህ ነው። ምን ሲል ላ ኢላሃ ኢላ አንተ ሱብሓነክ ኢኒ ኩንቱ ሚነ ዛሊሚን፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ጥራቻ ይገባህ፣ እኮ ነፍሴን በድያለሁ አለ ማለት ነው። ሰይዴ ያ ረሱላላህ አላሁመ ሰሊ እያለ ይቀጥላል። ስለዚህ የአላህ ባሪያዎች ሆይ ከነዚህ መንዙማ ባዮች ልንጠነቀቅ ይገባል። ኡመተል ኢስላምን ከእስልምና ከቀጥተኛው ከኢብራሂም አለይሂ ሰላም ከነቢዩ ሰለላሁ ዐለይሂ ወሰለም ነቢያት ሁሉ ከተጓዙበት አላህን የማምለክ መንገድ አስወጥተው ፍጡራንን እንዲያመልኩ ኸልቆች የሚጣሩ ሰዎች ናቸውና ነፍሴንም እናንተንም ቤተሰቦቻችንንም ከነዚህ ሰዎች እንድንርቅ በአላህ ስም እጠይቃለሁ። የዛሬ ትምህርቴን በዚህ ጨርሻለሁ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።